በመከታተል ላይ የምትገኙት ምን አዲስ ፕሮግራማችን ነው። ምን አዲስ ፕሮግራማችን ላይ አዲስ የጀመርነው ጄቲቪ አፋላጊ የተሰኘ ፕሮግራም አለን። ጄቲቪ አፋላጊ እንግዲህ በኢትዮጵያ ሚዲያዎች በቀዳሚነትና በብቸኝነት በአስመራና በኢትዮጵያ የተጠፋፉ ቤተሰቦችን ለማገናኘት የተጀመረ የመጀመሪያው ፕሮግራማችን ነው። እንግዲህ ይህንንም በተመለከተ በርካታ ተመልካቾቻችን ወደኛ ቢሮ በስልክ በመደወል እንዲሁም በተለያዩ መልእክቶቻችሁን በማድረሻ በኤስኤምኤስም ለእኛ ይህንን ስራ በመጀመራችን ወይም ይህንን ፕሮግራም በመጀመራችን ላደረጋችሁልን ምስጋና እኛም በአጸፋው ምስጋናችንን ወደ እናንተ እናቀርባለን። ጄቲቪ ኢትዮጵያ እንግዲህ የንግድ ተቋም ቢሆንም ከዛ ባለፈ ግን ኢትዮጵያዊነት መልካምነት ብለን ለበርካታ ዓመታት የተለያዩ የበጎ ስራዎችን ለመስራት እንሞክራለን። ማህበራዊ ችግሮቻችንን ለማቃለል ትልቅ አስተዋጽኦ እናደርጋለን። በዚህም ረገድ ደግሞ በቅርቡ በአስመራ በተገኘሁበት ጊዜ እንግዲህ እኔ ለሌላ ስራ ነበር የሄድኩት። ነገር ግን የነበረው ሁኔታ በየቤቱ ሲሄድ የምሰማቸው ታሪኮች በጣም ያሳዝኑ ነበርና ስለዚህ በቀዳሚነት በብቸኝነት ይህንን ፕሮግራም ለመጀመር ስንወስን ከጄቲቪ team ጋር ተማክረን የፈለገውን የአየር ሰዓት ይውሰድ፣ ማስታወቂያ በነፃ እየሰጠን እነኝን የተጠፋፉ ቤተሰቦችን እናገናኘን የሚል ውሳኔ ላይ ደረስንና ከዛ ፕሮግራም ለመቅረጽ ሞከርና ባለፉት ጊዜያት ላይ ለመመልከት ሞክራችኋል። በዚህም የተነሳ ከ22 ቤተሰቦች መካከል ወደ 18 የሚጠጉት ቤተሰቦችና ቤተሰቦቹን የሚያውቁ የቅርብ ሰዎችን ለማግኘት ችለናል። ይህ ደግሞ በጣም አበረታች ነው። ምክንያቱም እኛ ስንጀምረው ይህን ያህል ቁጥር እናገኛለን ብለን አስበን አልነበረም። ከዛም እንግዲህ በአስመራው በሚገኘው ቁጥራችንም አዲስ አበባ በሚገኘው ቁጥራችንም ከ100 ያላነሱ እያንዳንዳቸው በኢትዮጵያም ከ100 በላይ በአስመራም ከ100 በላይ ቤተሰቦች አፋልጉኝ ምዝገባ አድርገዋል። በቀጣይነትም ምዝገባ እንድታደርጉ በዚህ አጋጣሚ መልእክቴን ላስተላልፍ እሞክራለሁኝ። የነፃ ማስታወቂያ ነው የምንሰጠው። ጄቲቪ ኢትዮጵያ ላይ ጄቲቪ አፋላጊ የሚል ፕሮግራም ነው የጀመርነው። ከታች በምትመለከቱት ቁጥሮች ማለትም በአስመራና በአዲስ አበባ ቁጥሮቻችን እየደወላችሁ በተመቻችሁ ቁጥር ደውላችሁ እንድትመዘገቡና የምትፈልጉትን ቤተሰብ እንድታስመዘግቡ በዚህ አጋጣሚ ለመግለጽ ሞክራለሁኝ። ባለፈው እንግዲህ ካቀረብነው ፕሮግራም ውስጥ አንድ ፕሮግራም መለስ ብለን በትውስታ እንመልከትና ቀጣይ እንግዶቼን እጋብዛችኋለሁ። የተከበራችሁ ተመልካቾቻችን ጄቲቪ አፋላጊ ነው የተመለከታችሁ ያላችሁት። ጄቲቪ አፋላጊ በቅርቡ ወደ አስመራ ከተማ ከመጣው በኋላ በኢትዮጵያና በኤርትራ መካከል ስለተፈጠረው ሰላም እንግዲህ ወደዚህ መጥተናል። ከመጣም በኋላ ግን የሰማናቸው ታሪኮች በጣም አሳዛኝ ስለነበሩ እነኚህን የተጠፋፉ ቤተሰቦችን ለማገናኘት አዲስ ሀሳብ ይዘን መጥተን ነፃ የማስታወቂያ አገልግሎት ለመስጠትና ህዝቡን ለማገናኘት ወይም የተጠፋፉ ቤተሰቦችን አገናኝቶ በፍቅር በሰላም አብረው እንዲኖሩ ለማድረግ እየሞከርን እንገኛለን። አሁን በቀጣይ አንድ እንግዳ አጠገቤ ያለች፣ እንግዲህ ከእሷ ጋር ማድረገውን ቆይታ እንድትከታተሉ ጋብዛለሁኝ። አብራችሁን ቆዩ። ማን ልበል ስምሽን?
ማዕረግ መዝገበ ሁሉቃ በስሙ እባላለሁ።
እሺ፣ የእናትሽ ስም?
ወይኔ ኢሳቅ ትባላለች።
እሺ፣ ማንን ነው የምትፈልጊው? ማን የጠፋብሽ?
ወንድሞቼ።
ወንድሞችሽ። እሺ፣ እናት አባትሽስ?
አባቴ በህይወት የለም።
እሺ።
ማዘር እዚህ ነው ያለችው።
አለች ስለዚህ ወንድሞችሽ እዛ አሉ።
አለች በህይወት። እዛ አሉ።
ስንት ወንድሞች የጠፉብሽ?
ሶስት።
ሶስት ናቸው። እስቲ ንገሪኝ ታሪኩን።
የተወለድኩት እዚህ አስመራ ነው። 1989 ማለት ነው። ከዛ የ3 አመት ልጅ እያለሁ አባቴ ወደ አዲስ አበባ ሄደ። ከዛ በስልክ በደብዳቤ እንገናኝ ነበር። ከጦርነት በኋላ ደግሞ መገናኘት አልቻልንም።
ወንድሞችሽ እዛ ከማን ጋር ነበር የሚኖሩት?
እና ከእናታቸው ጋር።
ከሌላ እናት የተወለዱት እነሱ ማለት ነው። እሺ።
አሁን የመጀመሪያ ልጅ አውቀዋለሁ። ማረልኝ መዝገበ ሉቃ ይባላል።
እሺ።
ሁለቱንም ግን አላውቃቸውም።
የመጀመሪያው ልጅን ትገናኛላችሁ ግን?
ተገናኝተን አናውቅም። አሁን እሱን ነው ማግኘት።
እስቲ ንገሪኝ፣ ስለ አባትሽ ንገሪኝ እስቲ። እዛ ስለነበረው ስራ ሰዎች እንዲያውቁ የት ሰፈር ይኖር ነበረ? ሌሎች ዘመዶቻችሁስ እነማን ነበሩ? በደንብ አብራሪልኝ እስቲ።
እዛ ክሊኒክ ነበረው።
እሺ፣ ምን የሚባል ክሊኒክ ነው?
ማረልኝ ጠቅላላ ሕክምና።
ማረልኝ ጠቅላላ ሕክምና የሚባል ነበረ። እዛው ጎፋ ሰፈር ማለት ነው።
ጎፋ። ጎፋ ማዞሪያ።
እሺ።
ወረዳ 20 ቀበሌ 43 የቤት ቁጥር 317።
እሺ።
የሞባይል ስልክም ጽፎልኝ ነበር።
እሺ።
ግን አሁን ስሞክር ስደውል አይሰራም ስልኩ። በቃ ማግኘት አልቻልኩም ወንድሞቼ።
ምንም ወሬ የለሽም ስለነሱ? ምንም የሰማሽው ነገር የለም?
ምንም የለም።
ከእናታቸው ጋር ነው የሚኖሩት ግን?
አዎ።
እስቲ ለወንድሞችሽ መልእክት አስተላልፊ፣ እንዴት እንደምትናፍቂያቸው፣ ምን እንደሚሰማሽ፣ እንዴት ልታገኛቸው እንደፈለግሽ መልእክት አስተላልፊላቸው እስቲ።
ወንድሞቼን በጣም እወዳችኋለሁ። ላገኛችሁ እፈልጋለሁ። በዚህ ጆሲ በሚሰጣችሁ address እንድትደውሉልኝ እፈልጋለሁ። ከዛ እመጣለሁ። የአባቴ ቤት የአባቴ ሀገር ማየት እፈልጋለሁ። እንገናኛለን። እወዳችኋለሁ።
እሺ፣ ታገኛቸዋለሽ። እናመሰግናለን። እሺ፣ አይዞሽ። እንኳን ወደ ጄቲቪ አፋላጊ በሰላም መጣችሁ።
እንኳን ሰላም ቆዩ።
ስማችሁን አስተዋውቁኝ እስቲ።
እሺ፣ የኔ ስም ማረልኝ መዝገበ ይባላል። ታናሽ ወንድሜ ነው።
ስሜ ዘፍጥረት መዝገበ ነው።
ማረገ መዝገበ እንግዲህ እህታችሁ ናት።
አዎ።
ሶስት ወንድሞች አሉኝ ብላ ነበር። እናንተ ሁለት ሆናችሁ ነው የመጣችሁት። ሶስተኛ ወንድማችሁስ?
ታናሽ ወንድማችን ነው። እሱ ሮቢኖስ መዝገበ ይባላል።
እሺ፣ ፕሮግራሙን ስታዩት ምን ተሰማችሁ?
እንዲህ ነው ብሎ ለመግለጽ ይከብዳል። ማለት እንደዚሁ በአካል አናቃትም። ያው አባታችን ሲያወራ ነው የምንሰማው። የህፃንነት ፎቶ ነው ያላት። አሁን ባለችበት ሁኔታ ላይ ማናችንም አልገመትንም። ይከብዳል ብቻ ለማንኛውም።
ምን አላችሁ ስታዩት? አባታችሁስ?
አባታችን በህይወት የለም።
መቼ ነው ያረፈው?
በእኛ 96 ዓመተ ምህረት ነው። ግን በጣም ፍላጎት ነበረው
እሷን ለማግኘት።
እሷን ለማግኘት፣ ከኛ ጋር ለመቀላቀል፣ ለማገናኘት አልተቻለም።
ምንም ሙከራ አልተደረገም ነበር?
ይጻጻፉ ነበረ ከአባታችን ጋር። ከጦርነቱ በኋላ ነው መጻጻፍ ያቆሙት። በቃ በግል ልናቆም የምንችለው ነገር ቢኖር የእሷን መኖር፣ ስሟን፣ አድራሿንም እርግጠኛ አልነበርንም። ግን ይሄ አሁን አዲሱ እርቅ ከመጣ በኋላ በሰው በሰው ለማፈላለግ ሞክረን ነበረ። ያው ፈጣሪ ረዳን፣ እናንተ ላይ ያየናት እንጂ በቃ ብዙም የምናውቀው ነገር አልነበረም።
ፎቶዋንም አይታችሁ አታውቁም ነበር?
የልጅነቷ ነበረ።
ልጅ እያለች ነው።
ልጅ የአራት፣ የሶስት፣ የአራት እንደዚህ እያለች ነበረ። እሱን አይተናል።
ደግሞ እናንተ ሶስታችሁም ወንዶች ስለሆናችሁ
አዎ፣ እሱም
ሴት እህት ደግሞ ያስፈልጋችሁ ነበር አይደለ?
እውነት ነው።
እንዴት ነበር feeling ኡ?
ይከብዳል።
እስቲ አንተ ንገረኝ፣ ምን ተሰማህ ስታያት?
ሳያት የልጅነት ፎቶዋን አውቀዋለሁ እና more ተለውጣለች። ሳያት በቃ በጣም ውስጤ ልገልጸው ከምችለው በላይ ውስጤ ደስታም እንባም ተቀላቅሎ ውስጤ በጣም የተለየ ስሜት ሲሰማኝ ነበር። በዚህም አጋጣሚ በጣም እናመሰግናለን።
ጭራሽ አግኝታችሁ አታውቁም እናንተ?
አናውቅም።
እንግዲህ እስቲ ስልኳን እንፈልግና እንሞክርላት እስቲ። ምን ይሰማችኋል ብታገኟት? እንግዲህ ካነሳችሁ። ማረግ እንዴት ነሽ?
ሄሎ።
ማረግ እንደምን ነሽ?
ሄሎ፣ ማን ልበል?
ማረግ ደህና ነሽ?
እግዚአብሔር ይመስገን። ማን ልበል?
ጆሲ ነኝ፣ ጆሲ ነኝ። ከኢትዮጵያ ነው የምደውልልሽ። ደህና ነሽ?
ጆሲ እንዴት ነህ?
ከመይ ደሓን ዶ?
እግዚአብሔር ይመስገን። ጆሲ የኔ ጌታ እንዴት ነህ?
አለሁ። ፕሮግራሙን አየሽው የተላለፈውን?
አዎ አይቼዋለሁ፣ አይቼዋለሁ። እግዚአብሔር እድሜና ጤና ይስጥህ ጆሲ የኔ ጌታ።
አሜን።
አይቼዋለሁ።
አሜን። ቆይ ሰው ላስተዋውቅሽ እስቲ። ሰው ላስተዋውቅሽ፣ አንዴ ሰው ላስተዋውቅሽ።
እሺ፣ እሺ፣ እሺ ጆሲ።
ሄሎ፣ ሄሎ።
ሄሎ፣ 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 ማን ልበል?
ማርልኝ እባላለሁ። ሄሎ።
ማርልኝ፣ ማርልኝ፣ የኔ ወንድም፣ እንዴት ነህ? እንዴት ነህ የኔ ጌታ? ሰላም ነህ? ተመስገን፣ ተመስገን፣ ተመስገን።
ሄሎ።
ሄሎ ማርልኝ።
አቤት።
ተመስገን፣ ተመስገን፣ ተመስገን። ተገናኘን። ተመስገን።
እግዚአብሔር ይመስገን ማረልኝ። እንዴት ነህ?
ማረግ ማረግ ይሰማሻል? ታናሽ ወንድሙም አለ። አናግሪው፣ አናግራት፣ አናግራት። ትንሽ ራስን ቻል አድርግና አውራት፣ ግድ የለም። አረግ አስተዋውቃት ራስን፣ አላወቀ ስምህንም አታውቀውም።
Hello ማረግ።
Hello hello ማረልኝ።
ስሜ ዘፍጥረት ነው።
ሁለተኛ ወንድሙ።
ሁለተኛ ወንድሙ ነኝ።
እንዴት ነህ? ጤና?
ሰላም።
አንተ ስልክን አንዳር ስጠኝ።
እሺ ቆይ አንዴ ላውራት እኔ። ማረግ ቆይ ማረግ ስልካቸውን ሰጥሻለሁ። ጆሲ ነኝ። ይኸውልሽ ስልካቸውን ሰጥሻለሁኝ። ሶስቱም ወንድሞችሽ ተገኝተዋል። ስሚኝ አንድ ጊዜ፣ ሶስቱም ወንድሞችሽ ተገኝተዋል። አሁን ሁለቱ በቴሌቪዥን ታያቸዋለሽ። አሁን በስልክ እናገናኝሽ ብለን ነው። ከዛም በአካል ትገናኛላችሁ። አሁን ዘፍጥረት የሚባል ወንድም ደግሞ አለሽ፣ ሁለተኛ ወንድምሽን፣ እሱን ደግሞ አናግሪው። ሁለተኛ ወንድምሽ።
እሺ።
እሺ።
እሺ ጌታ፣ thank you። Hello።
Hello hello።
ሰላም።
ሰላም ነው እንዴ?
Hello።
Hello።
እግዚአብሔር ይመስገን። ማን ልበል? ስምህን ንገረኝ።
ስሜ ዘፍጥረት ነው። ሁለተኛ ወንድም ሁለተኛ ወንድም።
ማን ነው? ማን?
ስሜ ዘፍጥረት ነው።
ማን ነው ስምህ?
ዘፍጥረት።
እውይ ተመስገን። እንዴት ነህ የኔ ጌታ?
ደህና ነኝ።
ዘፍጥረት እንዴት ነህ? ደህና ነህ? ጤና?
ደህና።
እንገናኛለን የኔ ወንድም። እሺ።
እሺ።
እንገናኛለን። ተመስገን።
እሺ።
ለዚህ ያደረሰን እግዚአብሔር አምላክ ይክበር ይመስገን። ወንድሜ እመጣለሁ። እሺ።
ማረግ። ማረጌ አንዴ ቆይ አንዴ እንትን ተረጋጊና ትንሽ እናውራ። ከዛ በኋላ ደግሞ ትገናኛላችሁ። እሺ። እንግዲህ አንደኛው ወንድምሽ ማረልኝ አሁን ኢትዮጵያ አየር መንገድ ውስጥ ስራ ለመጀመር ስልጠና ትምህርት ላይ ነው ያለው። ሌሎቹ ሁለቱም ወንድሞችሽ ደግሞ ጥሩ ሁኔታ ላይ ነው ያሉት። በአካልም እንድትገናኙ እናግዛቸዋለን። በአካልም ትገናኛላችሁ። ይኸው አሁን ምን አዲስ ፕሮግራም ላይ የተለመደው ፕሮግራም ላይ በቴሌቪዥን ትመለከቻቸዋለሽ። አሁን እነሱንም ማለት ነው ሁለቱ ወንድሞችሽን በአካልም ደግሞ እንድትገናኙ እናግዛቸዋለን። እሺ።
በቃ እሺ ጆሲዬ፣ በጣም እወድሃለሁ። በፍቅር ነው የምወድህ።
የኔ እናት አመሰግናለሁ። አሜን። አይዞሽ፣ እንኳን ደስ ያለሽ። እኔም በጣም ደስ ብሎኛል። እሺ ስለተገናኛችሁ።
ተመስገን። እኔም በጣም ደስ ብሎኛል።
በአካል አገናኛቸዋለሁ። በአካል ይዣችሁ እመጣለሁ። Don't worry።
እመጣለሁ በቃ።
እሺ የኔ እናት እሺ።
ፓስፖርት እያወጣሁ ነው አሁን እመጣለሁ።
በቃ ከመጣችሁ ምን ያገናኝሻለሁ፣ ካልሆነ ምን ይዤልሽ እመጣለሁ እነሱን። አይዞሽ።
በቃ እሺ ጌታ፣ ምን እንደማደርግልህ አላውቅም።
ምንም የኔ እናት ምን
ጌታ ውለታህን ይስጥህ።
አሜን።
ምንም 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 ቃላት የለኝም ጆሲዬ።
አሜን እናት።
አመሰግናለሁ። እሺ።
አሜን እናት፣ እኔም አመሰግናለሁ። እሺ አሜን። እሺ እልክልሻለሁ፣ ስልካቸውን እልክልሻለሁ። መልሼ ደውልልሽና ስልካቸውን ሰጥሻለሁ። ትገናኛላችሁ።
በቃ እሺ እሺ
እሺ እሺ የኔ እናት ቻው። እሺ እናት እሺ ቻው። እሺ ቻው ቻው።
ተመስገን። ቻው። ቻው ቻው ጆሲዬ።
ደስ አላችሁ?
መናገር ይከብዳል በጣም።
የደስታው ብዛት ነው አይደል?
እሱ ማለት አባታችን ኖሮ አይቶ ቢሆን ኖሮ እንደ አጋጣሚ ደግሞ ለመጨረሻ ጊዜ ሊጽፍላት የነበረው ደብዳቤ ሳይላክ ቀርቷል እና አልደረሳትም። ለእሷ
ተመልሶ መጣ።
ገና ሊላክ ነበር። የእሱ ጤና አለ።
አለ ግን እጃችሁ ላይ ይዛችሁ ትመጣችኋል?
አይ እንኳን አይደለም፣ ያው ከቤት ምናምን ሲቀያየር አይ መጥፋት አይደለም፣ ያው ቦታው exact ቦታው እንትን ስላልተባለ ነው።
ጠፋ።
እና
ምን ነበር ግን የደብዳቤው ይዘት እስቲ ንገረኝ።
መገናኘት ናፍቆት ነው።
More detail ደግሞ እሱ አንብቦታል።
እስቲ እንዴት ነበር ደብዳቤው? እስቲ ንገረኝ።
ስለኛ በደንብ ሲጽፍ ደብዳቤውን ሳነበው መጀመሪያ ውስጤ በጣም ተነክቶ ነበር፣ አዝኜ ነበር። እና ደብዳቤው ላይ ሲጻፍ ስለ ማዕረግና ስለኛ ስለ ሶስት ስለ ወንድማችን እና የወንድሞቻችን እንትን ነውና በአጠቃላይ ስለ መገናኘታችን ስለ ሁላችንም የጻፈው ደብዳቤ ነው። እንደዛ ነው።
እንዴት ነበር ግን እስቲ የመለያየታቸው ነገር፣ ቤተሰብ ከእሷ ጋር አባታችሁ የመለያየቱ ነገር እንዴት ነበረ ሲነግራችሁ፣ ታሪኩን ስለሷ ሲነግራችሁ?
ያው እሱ በጦሩ ሄዶ ነበረ፣ ወታደር ነበረ። እና ለውጡ ከመጣ በኋላ ነው ጥሎ የመጣው ወደዚህ። ለማምጣትም ሞክሮ ነበረ እሱ እንዳለን ከሆነ፣ ግን ያው መንገዱ አስቸጋሪ ነበረ። ልጅ ይዞ ለመምጣት በጣም ያስቸግር ስለነበረ ያው እሱ ነው የመጣው ወደዚህ። ያለው ነገር እንደዚህ ነው። ከዛ በኋላ ስለ እሷ የተቻለውን ያህል መረጃ ግን በዚህ አጋጣሚ ለሌሎቹም መናገር የምፈልገው ነገር ምንድነው? አሁን አንተ ፕሮግራም ላይ ባናያት ኖሮ አናገኛትም ነበረ እውነት ለመናገር፣ ምክንያቱም እኔ ፈልጊያት ነበረ። በጣም ብዙ ቦታ ነበረ የሞከርኩት። እሱ እዛ በነበረ ሰዓት ያውቁት የነበሩትን ሰዎች ለማግኘት ምንም መረጃ አልነበረንም። Just አስመራ እንደምትኖር፣ እንደተወለደች እና ስሟ ማዕረግ እንደሆነ ብቻ ነበረ የምናውቀው። ምንም መረጃ ተትቶልን አልሄደም። ይሄ ለእዚያ ለእንትን ብቻ አይደለም፣ ማለት እንደዚህ ለኢትዮጵያ ለኤርትራ ምናምን ላለ ጉዳይ አይደለም። ለሌላም መረጃ አንድ ሰው ካለው ቀጣይ ትውልድ ይኖራል። ያ የሚያውቀውን ነገር ሰው ነው፣ መቼ እንደሚያልፍ አይታወቅም። የሆነ ነገር አስቀምጦ ቀጣይ ያለው generation የሚፈልግበት እድል ቢመቻች። እንደ አጋጣሚ አባታችን ስሟን ብቻ ነው የነገረን እና አሁን አንተ ባታቀርብልን ኖሮ ጭራሽ አናገኛትም ነበረ። እስከ ወዲያኛው አስመራ የሚባል ሀገር ውስጥ እንደምትኖር ብቻ ነበረ የምናውቀው። እና እንደዚህ ነው፣ ያው ዘር ተጠፋፍቶ ነበረ የሚቀረውና ቢቻል ቢቻል ነገ ምን እንደሚመጣ ስለማይታወቅ ላሉት ሰፋ ላሉ ለአንድ ለሁለት እንደዚህ ለቤተሰብ አሳውቆ ቢባል አሪፍ ነው ብዬ አስባለሁ።
አዎ፣ ትልቅ ሀሳብ ነው ያነሳኸው። እኛም ጄቲቪ ኢትዮጵያ እውነት ለመናገር ዛሬ እናንተ ቤት ውስጥ ያለው አይነት ሀዘንና እንደዚህ የሚያሳስበው ጉዳይ በየቤቱ ኤርትራውያኖቹ እያንዳንዱ መኖሪያ ቤት ውስጥ ብትገቡ አጎቱን፣ አክስቱን፣ እህቱን፣ ወንድሙን ያላጣ ቤተሰብ የለምና እኔ በሌላ ምክንያት ነበር የሄድኩት። ስለዚህም ቀን ጨምሬ በተቻለ መጠን እነኝህን ቤተሰቦች የማገናኘት ስራ መስራት አለብን ብለን በቁርጠኝነት ወስነን ነው እንትን ያደረግነው። እና ክቡራትና ክቡራን ተመልካቾቻችን፣ በኤርትራ የምትኖሩ ኢትዮጵያውያን እንዲሁም በሌላውም ዓለም የምትኖሩ፣ እንግዲህ በመላው ዓለም የመታየት እድሉም ስላለ ጄቲቪ ኢትዮጵያ እነኝህን የስልክ ቁጥሮች እየተመለከታችሁ ወደኛ የጠፋባችሁን ቤተሰብ አመልክቱ ወይም አስመዝግቡ። እኛ ልክ እንደዚህ ዛሬ የተገናኙት ቤተሰቦች በስልክ ከዛ በኋላ ደግሞ በአካል ለማገናኘት ጥረት እናደርጋለን። ስለዚህ ይሄ ቀደም ሲል ወንድሜ የሚያነሳው ሀሳብ በጣም ትልቅ ሀሳብ ነው። ትውልድ ነው የሚቀጥለው። ምክንያቱም አሁን እሷ ወንድሞቿን ትናፍቃለች፣ ትፈልጋለች፣ እነሱ እህታቸውን ይፈልጋሉ። ግን ደግሞ የመገናኘት እድሉን ሚዲያ መፍጠር አለበት ብለን በብቸኝነት በበጎ አመለካከት ጄቲቪ ኢትዮጵያ ይህንን ስራ እየሰራ ነው የሚገኘውና እናንተም ይህንን እድል ተጠቅማችሁ ከታች በምታገኙት ስልክ ቁጥሮች እየተመዘገባችሁ ቤተሰቦቻችሁን እንድታስመዘግቡን በአክብሮት ጠይቃችኋለሁኝ። ከዛ በተጨማሪም ደግሞ ይህንን ፕሮግራም የተመለከታችሁ የምታውቋቸው ሰዎች ካሉ እናንተም ጥቆማውን በማድረስ እንድተባበሩን በእግዚአብሔር ስም እለምናለሁኝ። ምክንያቱም ይህ ስራ ቀላል ስራ አይደለም፣ ከባድ ስራ ነው። ቤተሰብ ነው የምናገናኘውና ከተያያዥ ታሪኮችን እንዲያወሩ እናደርጋለን ፈላጊዎቻችን። ስለዚህ እነኛ የምታውቁት የሰማችሁት ታሪክ ካለም በስልክ ቁጥሮቹ እየደወላችሁ መረጃ እንድትሰጡን በእግዚአብሔር ስም እጠይቃለሁኝ። ቤተሰቦቻችሁ የምትፈልጉም በኤርትራና በኢትዮጵያ የምትኖሩ ኢትዮጵያውያንም በኤርትራና በኢትዮጵያ የምትገኙ ወገኖቻችንም በእነኚህ ስልክ ቁጥሮች እየደወላችሁ በጄቲቪ አፋላጊ ላይ እየቀረባችሁ ቤተሰቦቻችሁን እንድትፈልጉና እኛም እንድናፋልጋችሁ እድሉን አመቻችተናል ማለት ነው። እንግዲህ ምን ተሰማችሁ? እስቲ ምን ተሰማህ ዛሬ?
በጣም ውስጤ ትልቅ ደስታ እየተሰማኝ ነው ያለው። በጣም ከምለው በላይ አመሰግናለሁ። እናመሰግናለን።
በእርግጠኝነት ደስታችሁ አሁን ስልኳን ሰጣችኋለሁኝ፣ በስልኳ ትደውላላችሁ። በዚህ አጋጣሚ እንግዲህ እሷ ይህንን ደብዳቤ የእጅ ጽሁፏንም ተመልከቱት እስቲ። ይሄን ነው እንደምትለው እስቲ ከማዕረግ መዝገበ ሁሉቃ አስመራ ኤርትራ፣ አዲስ አበባ ለሚኖረው ለውድ ወንድሜ ማርልኝ መዝገበ ሁሉቃ በስሙ አባታችን በሕይወት እያለ የሰጠኝ አድራሻ ይሄ ነው ብላ አድራሻውን እዚህ ጋር ጽፋላችኋለች። ይህንም ለማስታወሻ ያዙታ እናንተ ነው። ይሄው ሞባይል ቁጥሯ እዚህ ጋር የእሱ ቁጥር የአባታችሁ ቁጥር የነበረ ቁጥር ነው ይሄ። አሁን ያለውን አላውቀውም ማለች፣ ግን እኔ ደግሞ የኔ አድራሻ ይኸው ማዕረግ መዝገበ ሁሉቃ ይባላል ብላ ይህንን ሰጥታለች። ይህንን እናንተ በማስታወሻ ያዙት፣ ማስታወሻ ስለሆነ የመጨረሻው የአባታችሁን ደብዳቤም ፈልጉት። ከዛ በኋላ ደውሉላት፣ በስልክ ተገናኙ። ያለውን ነገር ለእኛም inform አድርጉን። እሷ መምጣት ከቻለች እናገናኛቸዋለን እዚህ፣ ካልሆነ ደግሞ እዛ ሄዳችሁ የምትገናኙበት ሁኔታ ደግሞ እናመቻቻለን። እኔ በጣም ደስ ብሎኛል፣ ምክንያቱም በእናንተ ቤተሰብ ውስጥ እንግዲህ እንደ አራተኛ ወንድማችሁ ተቆጥሬ ያለው ማለት ነው።
እውነት ነው፣ እውነት ነው። ማለት የትኛውም ዘመድ የማያደርገውን ያደረክልን እንግዲህ እግዚአብሔር ያክብርልህ። ሌላ ምንም የምልህ ነገር የለም።
ደስ ብሎኛል በእውነት በጣም ከልቤ በጣም ደስ ብሎኛል። እንግዲህ እንደምትገናኙ ሙሉ ለሙሉ ተስፋ አለኝ። እንግዲህ ዛሬ እናንተ ደስታ ተካፋይ በመሆኔ ራሱ እኔም በጣም እድለኛ ነኝ።
በጣም እናመሰግናለን።
አንደኛ ወንድማችንም ደግሞ ብታመጡት ጥሩ ነበር። በቃ ሶስታችሁንም አንድ ላይ አድርገን communicate አድርጉን ከቢሮ ጋር ከኛም ጋር። ከዛ በኋላ ያለውን ነገር አብረን አስተካክለን ደግሞ በአካል የምትገናኙበት ሁኔታ እናመቻቻለን። እሺ፣ ተባረኩ። እሺ።